ብፁዕ አባታችን ብፁዕ አቡነ ኤልያስ፣ ብፁዕ አባታችን ብፁዕ አቡነ ዲዮናስዮስ፣ የተከበራችሁ የቤተ ክርስቲያናችን ከፍተኛ የስራ አመራሮች፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ሰንበት ተማሪዎች፣ በዚህ ዕለት በዚህ ቅዱስ ስፍራ የተገኛችሁ የእግዚአብሔር ልጆች ሁላችሁም እንደምን ዋላችሁ? ምን ነው ምሳ ያደክማል። እንደምን ዋላችሁ? እንደምን ሰነበታችሁ? ለዚህ ሰዓት ያደረሰን ያገናኘን የሰበሰበን የምንሰበሰብበትም ስፍራ የሰጠን እግዚአብሔር የተመሰገነ ይሁን። ስፍራ ተሰጥቶናል። ስፍራውን የኛ ማድረግም የኛ እንዳይሆን ማድረግም የኛ ኃላፊነት እንደሆነ ብፁዕነታቸው ነግረውናል። እንግዲህ አሁን ሌላ ርዕስም አያስፈልግም። ብፁዕ አባታችን የሰጡትን መመሪያ ብቻ ተግባራዊ ማድረግ ትልቁ ወንጌል ነው ብዬ አስባለሁ። ለዚህም እግዚአብሔር አምላካችን ይርዳል። የእግዚአብሔርን ቤት የሚሰራው ማን የፈቀደለት ነው? አልሰማሁም። እኔ 5 ሳንቲም ከእናንተ ዛሬ አልፈልግም። ብትሰጡም አልቀበልም። እሺ፣ ምን ነው እሱን እናየዋለን። አንድ ዝማሬ እስቲ አብረን እንዘምርና ከዛ በኋላ እግዚአብሔር እንድንሰራ የፈቀደልንን አብረን እንሰራለን። ሁሉ ነገር የሚሆነው ማይፈቀደው ነው። አልሰማሁም። ሰው እሰጣለሁ አደርጋለሁ ስላለ አያደርግም። እግዚአብሔር የሚረዳ አምላክ ብቻ ሳይሆን የሚረዳም አምላክ ነው። ተረድቶ መርዳትና ሳይረዱ መርዳት ይለያያል። መርዳት የኪስ ጉዳይ ነው። መረዳት ግን የልብ ጉዳይ ነው። ልባችን ነገሩን ከተረዳ መርዳቱ ቀላል ነው። ለዚህም እግዚአብሔር የምንረዳበትን አቅምና ጉልበት እንደሚሰጠን አምናለሁ። እግዚአብሔር ይርዳን። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉን በስተን፣ አለን በእግዚአብሔር ሁሉን አልፈን የሚለውን አብረን እንዘምራለን። የሉም ሞተዋል ሲሉ ኖረን፣ ድምጽ ይሻላል ከድምፁ ማቢያው አይስተካከልም። አለን ቁጭ በሉ፣ መነሳት ቁጭ በላችሁ፣ ቁጭ በሉ። አለን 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 በጌታ ሁሉን አልፈን፣ የሉም ሞተዋል ሲሉ ኖረን፣ የሉም አለን አይሰማም። እጃችሁ ሊያው አለን አለን እንደገና አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ ለካ ሰው ስለሮጠ አይቀድምም፣ ጉልበታ ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር፣ እግዚአብሔር ስሙ ከፍ ይበል ይክበር። የሉም ሞተዋል ሲሉ ኖረን አለን በለው። አለን አይሰማም። አለን አለን።
ትኖራለች፣ ትኖራለች። የግብፅን ከተሞች በደም ገንብተናል፣ በመግደል ጽድቅ የለም፣ ሞተን ግን ማተብህን ፍታው በጥሰው ቢሉኝ እኔስ ከናንገቴ፣ ማተብሽን ፍች በጥሽው ቢሉኝ እኔስ ከናንገቴ ውሰዱት። እስቲ አሁን በዝማሬ ነው ያልነው። ማህተሜን አልበጥስም፣ ማህተሜን አልበጥስም፣ ትኖራለች ለዘላለም ያሉ አባቶቻችን በየዘመናቱ አሉ። እኛ የእነሱ ልጆች ነን። በሉቃስ ወንጌል ምዕራፍ 2 ላይ ስምዖን አረጋዊ ምንድን ነው ያለው? ሁሉን ያቀፈ እግዚአብሔርን፣ ሰማይን ምድርን ያቀፈ እግዚአብሔርን በክንዶቹ ካቀፈ በኋላ ዓይኖቼ በሰው ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና ባሪያህን በሰላም ምን በለው ነው ያለው? አልሰማሁም። በሰላም በሰላም አሰናብተው አለ። ለምንድን ነው ልንሞት ስንል ሰው መጨረሻ ላይ ሲሞት ያየው ሰው ከዓይኑ ላይ ይታያል። ብዙ ጊዜ ፖሊሶች፣ ወንጀል መርማሪዎች ይሄንን ወንጀለኛውን ለማግኘት ይጠቀሙበታል። ሰው ከገደለው የገደለው ሰው መጨረሻ ላይ አይኑ ላይ ስዕሉ ይቀራል። አይኑ ፎቶግራፍ እንዳነሳው ከዛ በኋላ ሌላ ስለማያይ በዛው ታትሞበት ይቀራል። ሰው መጨረሻ ላይ ሊሞት ሲያየው አይኑ ላይ ነው የሚቀረው። ስምዖን አረጋዊ መጨረሻ ላይ ክርስቶስን አይቷል። ከዛ በኋላ አይኑ ላይ ክርስቶስ ልቡ ላይ ስለተሳለበት ሌላ ነገር ማየት ስላልፈለገ አንተን መድኃኔዓለም አንተን ባየው አይኔ ሌላ ለምኔ እባክህ። መቼም ሰው ቢጠግብ ቢጠግብ እድሜ ጠገብኩ በቃኝ አይልም። እድሜን ሰው ጠገብኩ አይልም። ስምዖን አረጋዊ ግን በቃኝ ልረፍ አለ። ሰውን ገንዘብ፣ ዝና፣ ዕውቀት፣ ስም፣ ምንም ነገር ቤት ሊያሳርፈው አይችልም። ሰውን የሚያሳርፈው የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ብቻ ነው። ስለዚህ ሰው በቃኝ የሚለው እግዚአብሔርን ሲያይ ነው። ምን አሉ? ጃንሆይን ደብረ ዘይት አካባቢ የጨበጡ አንድ እናት ጠዋት ጨበጡና በነጭ መሐረብ እጃቸውን እስከ ማታ ጠቅልለው ዋሉ። ምን ነው ቢሏቸው ሰው አልጨብጥም። ለምን? ጃንሆይን በጨበጠ እጄ ሌላ ሰው አልጨብጥም። ተመልከቱ። አሁን የሰው ልጅ እንኳን ይሄን ያህል እግዚአብሔር ያከበረው ሰው ይሄን ያህል ይከብራል። ሰውን እንኳን ሰው ጨብጦ ይሄን ያህል ክብር ይሰማዋል። የታወቀ ሰው፣ ስም ያለው ሰው፣ የዓለም ዝነኛ ሰው፣ በዓለም ላይ አንቱ የተባለ በሆነ ነገር የታወቀ ሰው እንኳን አንድ ሰው አግኝቶት አብሮ ፎቶ ተነስቶ ጨብጦት ደስተኛ ይሆናል። መድኃኔ ዓለም ኢየሱስ ክርስቶስ ስጋ ለባሾች በምድር የሚቀሩ ሞት የሚያሸንፋቸው ሰው ማለት እግዚአብሔር ካላገዘው በቀር በጣም የብዙ ነገር ጎረቤት ነው። የመሞት፣ የመሽተት፣ የመቆረጥ፣ የመታመም፣ የመታወር ጎረቤት ነው የሰው ልጅ። በዓይናችን የማናውቃት የወባ ትንኝ ናት ልትገለን የምትችለው። ነገር ግን እግዚአብሔር ካላገዘው የሰው ልጅ ከንቱ ነው። እኛም እግዚአብሔር ስላገዘን ነው ቆመን የምንሄደው። ማንም ሰው ነፍሱን ቤት አስቀምጦ የመጣ የለም። አፍንጫችን ላይ ያለች ናት የምራቅ መዋጫ ዕድሜ የእንፋሎት ዘመን ይዘን ለነበር የምንቸኩል ሰዎች እንኳን ይሄን ያህል ከተከበርን ለዘላለም ከዘመን ዘመናት በፊት የነበረ ዛሬም ያለ ወደፊትም የሚሄድ ወዳጆቻችን ትናንት መጥተዋል፣ ሄደዋል። ዛሬም ያሉት ይሄዳሉ፣ የሚመጡትም ይሄዳሉ። መጥቶም ማይሄደው የዘላለም ወዳጅ የድንግል ማርያም ልጅ መድኃኔዓለም ክርስቶስ ወገኖቼ፣ እሱማ እንዴት ይወደድ ዘንድ ይገባል። ስለዚህ ስምዖን አረጋዊ አለ እርሱን ካየው በኋላ ሌላ ማየት አልፈልግም፣ ባሪያህን በሰላም አሰናብተው አለ። የሰው ልጅ በሕይወቱ ከሚመኛቸው ከሚጸልያቸው ጸሎቶች አንዱ አሟሟቴን አሳምረው፣ መጨረሻዬን አሳምረው፣ ሽምግልናዬን አሳምረው፣ በጥሩ ሽምግልና ወደ አንተ ልምጣ የሚል ነው። ልብ በሉ፣ አይደለም ለመኖር ለመሞትም ለሰው ልጅ ሰላም ያስፈልገዋል። ሰላም ስናጣው ርካሽ፣ ስናጣው ውድ እያለ ጊዜ ግን ርካሽ ነው። አብርሃምን በኦሪት ዘፍጥረት ምዕራፍ 15 ላይ እግዚአብሔር እንዲህ አለው፣ እነሆ አለው አንድ ነገር ልንገርህ፣ ከ400 ዓመት በኋላ ለልጅ ልጆች የማደርገው ይሄንን ነው። አሞራውያንን አስወግጄ ለልጆች ክብር እሰጣለሁ። ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት ይሆናል አለው። ለእኔስ ምን ታደርግልኛለህ ሲለው ለአንተማ በሰላም ወደ አባቶችህ ትሄዳለህ አለው። በቃ በመልካም ሽምግልና ከዚህ ዓለም ወደዛኛው ትሸጋገራለህ አለ። መልካም ያልሆነ መጥፎ ሽምግልና ስላለ በሰላም ወደ አባቶችህ ትሄዳለህ። እውነት ነው። ከአሚነ ሥላሴ ሳይወጣ እንግዳ እንደተቀበለ በጥሩ እምነት እንዳለ በጥሩ መንገድ ወደ እግዚአብሔር መጠቃለል ጥሩ ነው። ጥሩ የሆነ ሽምግልና ለአብርሃም ተሰጠው። በሰላም መሄድ፣ በሰላም አለመሄድም አለ። ማንን ነው በሰላም ሳይሄድ ያየ ነው? ትዝ ይላችሁ እንደሆነ በአንደኛ ሳሙኤል ምዕራፍ 4 ቁጥር 24 ላይ ማንን ታገኛላችሁ? ኤሊን ታገኛላችሁ። ኤሊ በመልካም ሽምግልና ወደ እግዚአብሔር የሄደ ሰው አልነበረም። ልጆቹ አፍኒና ፊንሐስ ቤተ እግዚአብሔር እያገለገሉ ቤተ እግዚአብሔርን አስቀይመው ነበር። ምን አለ እግዚአብሔር? የሰማውን ሁሉ ሁለት ጆሮውን ጭው የሚያደርግ መዓት በእስራኤል ላይ አመጣለሁ አለ። በሳሙኤል አማካይነት ይህን ተናገረ። አሕዛብ ምድሪቱን ወረሯት። እስራኤላውያን ታቦተ ጽዮንን ይዘው ዘምተው ድል ተደረጉ። ከዛ አንድ ጋዜጠኛ እየሮጠ መጥቶ ኤሊ የ98 ዓመት ሰው ነው፣ አርጅቷል፣ አይኖቹ ከማየት ፈዘዋል። ኤሊ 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 አለው። አረ ጉድ ነው አለው። ምን ነው ሰላም የለም ወይ ሲለው ምን ሰላም አለ እንዴ? እስራኤል ተሸነፈች፣ እኛ አሸነፍን ወይስ ተሸነፍን? አይ ያላመኑ አማሌቅ፣ አሕዛብ፣ ፍልስጤማውያን እስራኤላውያንን ድል ነስተው 30,000 ሰው እንደ በግ ታረደና ደሙ እንደ ጎርፍ ፈሰሰ። ከዛስ ካህናቱም ታረዱ። ከዛስ ልጆችም ተገደሉ። ከዛስ ታቦተ ጽዮን በወርቅ የተለበጠችው እግዚአብሔር በጣቱ የጻፈባት እሷም ተማርካ ወደ አሕዛብ ምድር ሄደች። መጨረሻው ይሄ ይሆናል። ደነገጠ። በዚህ ሰዓት ሽማግሌ ነው፣ ጥሩ ሰምቶ መሞት ነበረበት። በሰላም ለመሄድ ያስብ ነበረ። ከወደቀ ከወንበሩ ላይ አንገቱ ተቆልሞ ወዲያው ሞተ። መጥፎ ሽምግልና ማለት ይሄ ነው። ታቦተ ጽዮን ተማርካ ቤተ እግዚአብሔር ጠፍቶ ባዕድ አምልኮ ተስፋፍቶ የማምለኪያ አጸዱ ፈርሶ ልጆቹ ሞተው ታሪክ ተበላሽቶ መጥፎ ነገር አይኖቹ አይተው ጥሩ ነገር ሳይሰማ አለፈ። እኛም መጥፎ ነገር አይተን ከመሞት ይጠብቀን። መድኃኔዓለምን እንዳየን፣ ድንግል ማርያምን እንዳየን፣ ታቦቱን እንዳየን፣ ጳጳሳቱን እንዳየን፣ ቤተ ክርስቲያን እንዲሁ እንደተከበረች ጥሩ ነገር አይተን ከመሞት ይጠብቀን። ካለበለዚያ እንደ አቤሜሌክ እግዚአብሔር ሆይ ብለን 70 ዘመን ጥፋቷን አታሳየን ብለን ልንተኛ ያስፈልጋል። የተዋህዶን ጥፋቷን ያሳየን። ይሄ ብቻ አይደለም። ልጅ ተወለደ ይላል አይደለም? የካህኑ ኤሊ ልጅ የፊንሐስ ሚስት ነፍሰ ጡር ነበረች ባለቤቷ ሲዘምት። ከዛ ምጥ ይዟት ስታምጥ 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 ወለደች። ከወለደች በኋላ ሰዎች ተሰበሰቡና እንኳን ደስ አለሽ፣ ዛሬ እንኳን ማርያም ማረችሽ እንደምንለው እንኳን ደስ አለሽ ሲሏት የምን ደስታ አለ? ደስታ እኮ አሁን የለም አለቻቸው። እንዴት ደስታ የለም? ለልጅ ስም እናውጣ። እልልል አላ እልልል አትበሉ እርር ነው የሚባለው። ምን ነው አሏት። ለልጅ ስም እናውጣ። ማን ብላችሁ? በረከት፣ ስምዖን፣ ያዕቆብ፣ ኤልሳ፣ ዘካርያስ፣ ሕዝቅኤል፣ ማቱሳላ፣ ላሜ። አይ የልጄ ስም ደሳለኝ አይሆንም። አይ ሰላሙ አይሆንም። ያበበ ምኑ አብቦ ነው? የለም እንዲህ አይነት ነገር ለልጄ እንዳታወጡ፣ የልጄን ስም የማወጣው እኔ ነኝ። ማን ብለሽ? ኢካቦድ። አረ ምን ማለት ነው? ኢካቦድ ማለት ክብር በሌለበት የተወለደ ክብሩን ያጣ ክብረ ቢስ ልጅ ማለት ነው አለቻቸው። ለምን? አንደኛ አያቱ የለም፣ ሁለተኛ አባቱ የለም፣ ሶስተኛ አጎቱ የለም፣ አራተኛ ወገኖቹ እንዳለ ተማርከው ተገለው ተሸንፈዋል። ከሁሉ መጨረሻ ደግሞ ታቦተ ጽዮን የለችም። የማምለኪያ አጥር ፈርሷል። ክብር በሌለበት ከተማ የሚወለድ ልጅ ክብረ ቢስ ነው፣ የእግዚአብሔር ክብር ከከተማይቱ ለቋልና አለቻቸው። ከዛ በኋላ ሁሉም ተገረሙ። ይሄ ልጅ እውነት ነው፣ ስሙ እንደዛ ነው መባል ያለበት። ክብር በሌለበት ከተማ የሚወለድ ልጅ ክብረ ቢስ ስለሆነ ስሙ ታቦት በሌለበት የሚወለድ ከተማ፣ ታቦት በሌለበት ከተማ ውስጥ የሚወለድ ልጅ ስሙ ማን ነው? ኢካቦድ ተብሎ ይጠራል። አሁን ልብ በሉ፣ ስም አወጣጥ እንደየሀገሩ ነው። አሁን በየሀገሩ ስም እንደ ወቅቱ እንደ ጊዜው ይወጣል። በጊዜው እሷ ያወጣችው ይሄንን ስም ነው። ይሄ ስም ምን የሚል ነው? ኢካቦድ የሚል ነው። ለምሳሌ በሀገራችን በጣሊያን ጊዜ ይወጡ የነበሩ ስሞችን ታስታውሳላችሁ።
አሸናፊ፣ አንበርብር፣ ጠንክር የሚባሉ ስሞች በስነ ልቦና ለማሸነፍ የሚረዱን ስሞች ሊወጡ ይችላሉ። በደርግ ጊዜ አብዮት፣ ደርጉ፣ መንግስቱ የሚባል ስም ሊወጣ ይችላል። በተለያየ ጊዜ እንደየዘመኑ የሚወጡ ስሞች አሉ። በዛ ዘመን ግን የወጣው ስም ኢካቦድ ነው። ይሄን ብቻ መልሱልኝ። ኢካቦድ ማለት ምን ማለት ነው? ክብር በሌለበት ከተማ፣ ታቦት በሌለበት ከተማ፣ ካህናት በሌሉበት ከተማ፣ መስቀሉ በሌለበት ከተማ፣ ቅዳሴ በሌለበት ከተማ፣ ቤተ ክርስቲያን በሌለችበት ከተማ የሚወለድ ልጅ ሁሉ ማን ይባላል? አሁን በዚህ ዘመን ከእናንተ መካከል በዚህ ስም የጠራ ሰው አለ? አለ? ለምን? ለምን? ሁሉም ነገር አለ። ታቦቱ አለ? አለ ወይ የለም? በሉ። ታቦቱ አለ? ሰዓታት ይደርሳል። ማህሌት አለ። ቅዳሴ ይቀደሳል። ሕፃናት ሲመጡ ይቆርባሉ። የሚያገቡ ሰዎች በተክሊል ያገባሉ። ደመራው አለ። ለመስቀል ደመራው አለ። ጥምቀት፣ ባህረ ጥምቀት ትወጣላችሁ። ገና አለ። አጽዋማቱ አሉ። ካህናት አባቶች አሉ። እግዚአብሔር ይፍታ መባል አለ። የንስሐ አባት አለ። ጳጳሳት አሉ። ክህነት ይሰጣል። የሚፈለገው ነገር ሁሉ አለ። ስለዚህ ቤተ እግዚአብሔሩ ምንድን ነው? ክብር አልለቀቀም። በዚህ ክብር እንድንወለድ ያደረጉ አባቶቻችንን ምስጋና አቅርቡላቸው። ስለዚህ ይሄ ክብር እስካሁን ድረስ አለ። ከአሁን በኋላ ግን ይሄን ክብር አባቶቻችን፣ ወደ ቅድሙ ልመጣ ነው። ስምዖን ምን አለ? ይሄ ክብር እንዳለ እንዲሁ ጥሩ ነገር እንዳየው ልሂድ አለ። እኔም እናንተም ቤተ ክርስቲያናችን ክብሯ ሳይለቅ በዚህ ክብር ኦርቶዶክስ ተዋሕዶ ታላቅነቷን ሳታጣ፣ ክብሯ ሳይገፈፍ፣ መናፍቅ ወሯት ሳያፈርሳት፣ አሕዛብ መጥተው ቤተ እግዚአብሔርን አፍርሰው ይሄ እኮ ድሮ ቤተ እግዚአብሔር ነበር፣ መስቀሉ ወርዶ ጨረቃ ተሰቀለ ሳይሉ፣ ቅጽሮቿን አሕዛብ ሳይወርሱት፣ ይሄ እኮ ድሮ ገዳም ነበረ፣ ዛሬ ፈረሰ፣ የአብነት ትምህርት ቤት ነበረ፣ ዛሬ በሌላ ተተካ የሚባል ነገር ሳንሰማ ሳናይ በመልካም ሽምግልና ተዋሕዶ ከነክብሯ እንዳለች ወደ አባቶቻችን እንድንሄድ መድኃኔዓለም ክርስቶስ ሁላችን ይርዳ። አባቶች ይሄ ክብር እንዳይለቅ፣ ምናልባት እኛ ምንም ላይመስለን ይችላል። ማህተቤን አልበጥስም ለመዝሙር ጥሩ ነው፣ ለተግባር ግን ሊከብድና አስቸጋሪ ሊሆን ይችላል። አባቶቻችን በየጊዜው ማህተብ ሳይበጥሱ ቅድም ብፁዕ አባታችን እንዳሉት ብራቸው ላይ አይደለም የጨከኑት፣ አንድ ውድ ሕይወታቸው ላይ ጨክነው ነው የሄዱት። ትዝ ይላችሁ እንደሆነ በአጼ ሱስንዮስ ጊዜ ጎጃም ላይ ነግሶ የነበረው አጼ ሱስንዮስ በ1594 ዓመተ ምህረት ጎጃም ላይ ነግሶ የነበረው አጼ ሱስንዮስ ምንድን ነው ያለው? የሮም ሃይማኖት ትንገስ፣ የኦርቶዶክስ ሃይማኖት ትርከስ። ካሁን በኋላ የሚወለድ ልጅ ክብረ ቢስ ይሁን፣ ሰው ጥሩ ነገር አይቶ እንዳይሞት አውጃለሁ አለ። ጴጥሮስ ፓኤዝ፣ አልፎንስ ሜንዴዝ ኢትዮጵያ ገብተው ከዛ ምን አሉ? የተዋህዶ ክብር ለቋል፣ ካሁን በኋላ ከዚህ በኋላ ታውጇል ሲባል ሌላ የነሱ ምንድን ነው ያሉት? ካቶሊክ እምነት የእኛዎቹ እነ አባ ፈክርስቶስ፣ እነ አባ ዩልዮስ፣ እነ አባ ስምዖን፣ እነ እማሆይ ወለተ ጴጥሮስ ሁሉም ተነሱ። ባህታውያን ከገዳም ከዋሻቸው ወጡ። ዓይናችን መጥፎ ነገር አይቶ የተዋህዶ ክብር ለቆ ስንሞት ከምናይ እኛ ቀድመን እንሙት አሉ። ከዛ ለሞት ተሰለፉ። መንግስት ህዝብ ላይ ዘምቶ በጎጃም፣ በጎንደር፣ በትግራይ ህዝቡን ሲጨፈጭፍ ሲጨፈጭፍ ደንቀዝ በምትባል ቦታ ብቻ በጎንደር 8000 ሰው በአንድ ቀን ታርዷል። ይህን ታውቃላችሁ። እንሙት እያሉ ገዳዮቹ ደከማቸው። ገዳይ ያጣውን ደስታ ሟችን ያገኘው አለው እያለ ተሰልፎ መጣ። ብዙ ሺህ ሰው እንደ በግ ታረደ። ህዝብ እየዘመተ ተዋህዶ ሃይማኖቴ ማህተቤን አልበጥስም እያለ ከየአቅጣጫው ሲመጣ መንግስት ህዝቡን በጅምላ እየጨፈጨፈ ደም እንደ ጎርፍ እየፈሰሰ ሞትን የሚፈራ ሰው ጠፍቶ ከዚህ የተሻለ ወደ መድኃኔዓለም የምንሄድበት መንገድ የለም፣ ለሃይማኖታችን እኛ እያየን አይደረግም ብለው ታሪክ ጽፈው ንጉሱም ሁለት ልጆቻቸው ሞተው እሳቸውም መጨረሻ ላይ አይቀጡ ቅጣት ተቀጥተው ጣና ሐይቅ ባሉ ገዳማት በአንዱ ቦታ ላይ ታመው ሞተው ተቀበሩ። ልጃቸው ፋሲል ቦታቸውን ይዞ የተዋህዶ ሃይማኖት ተመለሰች፣ ክብሯም ተመለሰ። እነዛም በመጡበት እግራቸው ወደዛ ሄዱ። የእኛም ክብር በአባቶች ደምና አጥንት ለዚህ ክብር በቃ። ክብር ለአባቶቻችን። እነሱ ሞተው ነው፣ እነሱ ሞተው ነው ለዚህ ያበቋል። ደርቡሾች ሱዳን ላይ ሆነው ለአሚር አብዱላሂ የክርስቲያኖችን አንገት ከነክሩ እየቆረጡ ይልኩ ነበር አይደለም እንዴ? በዛ ዘመን ነው እኮ የንጉሥ ተክለ ሃይማኖት ልጅ ያልተባረከ እህል አልበላም ብላ የሞተችው፣ ለሃይማኖቷ ማህተቤን አልበጥስም ብላ የሞተችው። እንዲያውም አንድ አባት ፈርቶ ሲሮጥ አሰበው አሰበው አሰበውና ክርስቲያን ነው። ልጄ አለው፣ አንድ ነገር ልንገርህ፣ ይሄ ሞት አይቀርም አይደል? አዎ። እንግዲያስ የማይቀርልንን ሞት ዛሬውኑ እንወጣው አለና ተመልሶ በኢየሱስ ክርስቶስ አምኛለሁ እኔ ማተቤን አልበጥስም ብሎ ተሰይፎ በሰማዕትነት አልፏል። በዛ ዘመን ብዙ ግፍ በክርስቲያኖች ላይ ተደርጎ በአባቶች ደምና አጥንት ነው ያ ዘመን ያለፈው። ዮዲት ጉዲት 40 ዓመት ቤተክርስቲያንን እያቃጠለች ስታወድም፣ ካህናትን ስታርድ፣ አባቶች በሕይወታቸውን እየሰጡ ለተዋህዶ ክብር በየዋሻው በየዱሩ በየገደሉ የብራና መጽሐፍቶቿን ቅርሶቿን ይዘው ጉድጓድ ውስጥ እየገቡ እነሱ እየሞቱ ቅርስ ያቆዩልን ለ40 ዘመን ዋጋ የከፈሉ አባቶች አሉ። እሷ አለፈች፣ ቤተ ክርስቲያን ግን አለች። ጣሊያኖች መጥተው ምንድን ነው ያደረጉት? ይሄንኑ ነው በቤተ ክርስቲያን ላይ ያደረጉት። ግራኝ አህመድ ምንድን ነው ያደረገው? ግራኝ የቤተ ክርስቲያን 15 ዓመት ግፍ፣ መከራ፣ ስቃይ፣ ችግር አድርሶባታል። ደብረ ሊባኖስን ሲያቃጥል እኮ አናይም ያሉ መነኮሳት አብረው ገብተው ተቃጥለው ሞተዋል እኮ። ክርስትና የሚያነሳ ቄስ እንዲጠፋ ቄሶችን በሙሉ በጅምላ እኮ ነው ያረዳቸው። አንዲት እናት እንኳን ልጇን ቆማ እንዳታስቀድስ አንገቷን ነው የበጠሰው። ቁርአንን በመጽሐፍ መጽሐፍ ቅዱስን በቁርአን ነው የተካው። መስቀሉን እያወረደ ጨረቃን ያደረገው። አንድ ሰው እንኳን እስከ ዛሬ ድረስ ጠባሳው አልጠፋም። ቅዱስ ቁርባንን የመቁረብ ፍርሃት እኮ ከዛ በኋላ የመጣ ነው። እንዲህ ትሆናለህ እንዲህ ትሆናለህ እያለ ከሱ ወረራ በኋላ እኮ ነው የመጣው። አጠቃላይ የብራና መጽሐፍቱን ከ600 ከ700 የፍየል ቆዳ ብራና ዳምጠው አባቶች ቀለሙን በጥብጠው በስንት ስቃይ የተጻፉትን ቆሎ ቆሎ የመሰሉ እነዛን አስገራሚ ጽሑፎች እኮ እንደ ደመራ እኮ ነው የደመራቸው። ቤተ ክርስቲያኒቷ አጠቃላይ እንዳልነበረች ነው እኮ ሊያደርጋት የመጣው። ግን አባቶች በከፈሉት ዋጋ ቤተ ክርስቲያኒቷ እንሙትላት መስለን አንደር ባሉት እዚህ ደርሳለች። አቡነ ሚካኤልን አቡነ ጴጥሮስን ሊገላቸው ሲል እነ ማርሻል ግራዚያኒ ወይ ኢትዮጵያ ለባርነት ትሁን ወይ ኢትዮጵያ ለነዛ ካቶሊክን ትቀበል፣ ስበክ፣ ይሄንን ገንዘብ፣ ቤት፣ ስልጣን የፈለግከውን ልስጥ ቢላቸው አልፈልግም፣ እንኳን እኔ እንኳን ህዝቡ መሬቱ ሳር ቅጠሉ ላንተ አይገዛም፣ ከፈለግ የፈለግከውን አድርጋለሁ፣ እገልሃለሁ። እንዴ አግኝቼ ነው ወይ በል ግደለኝ አሉት። የሚፈሩ መሰላቸው። መስቀሉን አወጡ። እኒህ ታላቅ አባት በሞት ፊት ሞትን ናቁ። መትረየሱን አቀባበለ። ይፈራሉ ብሎ ነው። ከዛ ፊታቸውን በጥቁር ሻሽ አሰረው። ለምን አሰርከኝ ወዳጄ? ኧረ እባክህ ፍታው አሉት። አይ ሲያዩ እንዳይፈሩ ብዬ ነው፣ ሳያዩ ልገለው። ላየው የምፈልገው ሞትን ነው፣ እባክህ ፍታው። ከዚህ የተሻለ ወደ ክርስቶስ የሚሄድበት መንገድ የለም፣ ግደለኝ አሉት። ገደላቸው። እሳቸው ሞቱ፣ አስተሳሰባቸው አልሞተም። ያልሞቱት መስለው ያደሩት ስማቸውን እስከ ዛሬ የሚጠራ የለም። ለእውነት የቆሙት ግን ይሄው ስማቸው አለ። ይሄው ሐውልታቸው አዲስ አበባ ፒያሳ ብትሄዱ ቆሟል። መኖር ይቻላል። ዝም ብሎ ለጊዜው መኖር ይቻላል። ለጊዜው የኖረም ይሞታል። እንዴ አስመሳዮች፣ ሸንጋዮች፣ ውሸተኞቹ እኮ ውሸተኞቹ አይኖሩም። ውሸተኛ ሸንጋይ በእርግጥ ዘመኑ አጭር ነው። ክርስቶስን አሳልፎ የሰጠ ይሁዳ ሸንጋዩ አስመሳዩ ፍቅር ሳይኖረው እወድሃለሁ ያለው መውደድን ሳይኖረው ለጊዜው ኖረ፣ ግን ለዘላለም ሞተ። ክርስቶስ ለጊዜው ሞተ፣ ግን ለዘላለም ተነሳ። ክብር ለመድኃኔዓለም ይሁን። ሸንጋዮች ዘመናቸው አጭር ነው። እውነተኞች አባቶች ግን ዘመናቸው ለጊዜው የሞቱ ቢመስሉም እያበሩ ይኖራሉ። አቡነ ጴጥሮስ፣ አቡነ ሚካኤል ጎሬ ኢሉባቦር ክፍለ ሀገር ከመቱ 18 ኪሎ ሜትር ራቅ ብላ ያለች የአምቤ ተራራ ላይ እሳቸውም እንዲህ የተሰዉት ቅርብ ጊዜ ነው። ልክ እንደ አቡነ ጴጥሮስ ከአቡነ ጴጥሮስ ላይ እሳቸውም የተሰዉ ናቸው። ቅርብ ጊዜ ነው ሐውልታቸው ይቁም ተብሎ አጽማቸው የአቡነ ጴጥሮስ እንኳን አልተገኘም እስካሁን። የአቡነ ሚካኤል ግን ተገኝቷል። ሲቆፈር ጎሬ ላይ ከሁለት ግራዝማችና ቀኛዝማቾች ጋር ስለቀበሯቸው ቦታው ላይ በጥቆማ ተቆፈረ። ሲገኝ ከሶስቱ አጽም የእሳቸው እንዴት ይለይ? የእሳቸው የብፁዕ አቡነ ሚካኤል መስቀላቸውን እንዲህ ሃይከናቸው ላይ ጨብጠው አጽማቸው ላይ ተገኙ። በዛ ተለየ ሐውልት ቆመላቸው። ልብ በሉ፣ የማይጠፋ ስራ የማይቀበር ስራ የሰሩት ለእውነት ለተዋህዶ የቆረጡ ናቸው። ልንገራችሁ፣ ወታደር ለጊዜያዊ ገዢው ይሞታል። እኛ ለዘላለም ገዣችን መሞት ሳይሆን መኖር ነው ያቃተን። ልንገራችሁ፣ የልዑል ዓለማየሁ ቴዎድሮስ፣ የአጼ ቴዎድሮስ ልጅ ልዑል ዓለማየሁ ቴዎድሮስ በእንግሊዞች ተማርኮ በንግስቲቱ ዕለታዊ ቁጥጥር ስር ሆኖ እንደወጣ ቀርቷል፣ ሞቷል። እስካሁን የኢትዮጵያውያን የእግር እሳትና ቁጭት ነው እንደወጣ መቅረቱ። ልብ በሉ። ልዑል ዓለማየሁ የሞተው በቤተ መንግስት በዕለታዊ የንግስቲቱ ቁጥጥር ስር ሆኖ ነው። እንግዲህ በቤተ መንግስት ስለሞተው ልጅ እንኳን ኢትዮጵያውያን እልክ ስላለብን ቁጭት አለን። ነገር ግን ይሄን ያህል በቤተ መንግስት ስለሞተው ከተቆጨን የንጉስ እግዚአብሔር አብ ልጅ እግዚአብሔር ወልድ በስጋ ማርያም ተገልጦ ኑሩባት ብሎ በፈጠራት ምድር ላይ መኖር አይገባህም ተብሎ ሁለት እግሮቹ የሚቆሙበት ቦታ ተከልክሎ መስቀል ላይ ስለኛ ሲሰቀል ግን እሱ ለኛ የከፈለው ዋጋ ምንም አይሰማን። ወገኖቼ የሚያኖረን እኛ የስጋውያንን ገንዘብ የስጋውያንን ሀብት እንቆጥራለን። የእነሱ የሚቆጠር ነው። ለእኛ የሰጠን ግን የማይቆጠር ሀብት ነው። ስለማይቆጠር ስለ ዘላለማዊ ሀብት ልንሞት ያስፈልጋል። አባቶቻችን እኛ በታሪክ እንዳንራብ በታሪክ ረሀብተኛ እንዳንሆን ሰርተው በዘመናቸው ጊዜያቸውን ሰርተው ሁሉን ነገር ሀብታሞች አድርገውን አልፈዋል። እኛ እዚህ ጀርመን ላይ እዚያው ፍራንክፈርት ላይ አንድ ካቴድራል ሰርተን ለኦርቶዶክስ ተዋሕዶ ቤተክርስቲያን ለመጪው ትውልድ አስረክበን ብናልፍ እንዳይገርማችሁ፣ እንዳይገርማችሁ የአባቶቻችን ልጅ ከሆን የአባቶች ልጆች ከሆን እንሰራ ዘንድ ግድ ነው። የእሳት ልጅ አመድ ከሆነ ግን ያው አመድ ነው። የእሳት ልጅ ከእሳት ውስጥ የሚወጣ ትንታጎች ነው መሆን ያለብን እና እኛ ጎበዝ ከሆን ምንም አይገርመንም። ላሊበላን ዛሬ ነጩ ቱሪስት ሁሉ እየሄደ የሚጎበኘው ላሊበላ የማን ነው? የኛ በሉኛ። አልሰማው። ላሊበላ የማን ነው? የኛ ያልነው ማን ስለሰራው ነው? አባቶቻችን በሉኛ። ከአንድ ድንጋይ 12ቱ ውቅር አብያተ ክርስቲያን የሰሩ እነማን ናቸው? አቤት አባቶቻችን። እንዴ እስቲ መርቆሪዎስ ሂዱ፣ እስቲ መርቆሪዎስ ሂዱ፣ እስቲ ወደዛ ወደ ምንድን ነው እንትንን አልፋችሁ ከሸዋሮቢት ወደዚህ ደብረ ሲናን አልፋችሁ ያለው መርቆሪዎስ በአመት ህዳር 25 ስትሄዱ ፈረሱ እንደዚህ ስዕሉ ይዘላል፣ እንደዚህ ይዘላል፣ ይዘላል፣ ይዘላል። እንዴ ምንድን ነው? ቀረብ ብላችሁ ስታዩ እንደው አንድ ነጭ አብሮን ነበረ ስንሄድ ኤሌክትሪክ ሰክተውበት ነው እንጂ ሊሆን አይችልም አለ። ከዛ እንዲገለጥ አድርጎ ሲያዩ ምንም የለም። ከአባቶች ካህናት ሲዘምሩ አብሯቸው ይዘላል፣ ይዘላል፣ ይዘላል። የቃል ኪዳን ቦታ ነው። አምኖ ሰውየው ተጠምቋል። ይሄ ታሪካዊ ቦታ የማን ነው? የማን ነው? አባቶቻችን በጸሎት በጾም ትልቅ የሚታይ ነገር አስቀምጠው የሄዱት የማን ነው? የኛ ነው። አቡነ አሮን ስትሄዱ ጣራው ክፍት ሆኖ ዝናብ የማያዘንበው ቦታ የማን ነው? አሁን ይሄንን አንድ ጴንጤ ቢያገኘው አንድ መናፍቅ ያስቀምጠናል? እንደው ጣራው ክፍት ሆኖ አካባቢው ዝናብ እየዘነበ ውስጡ አይዘንብም ቢባል እንደው አዲስ አበባ ላይ ቢኖራቸው እነሱ ይሄንን ያስቀምጡናል? እነ እንትና ጩፋ በካራቴ አጋንንት እናውጣለን የሚሉ በቴስታ እነሱ ያስቀምጡናል? እስቲ እዩት፣ እስቲ ነው በማርያም እስቲ እዩት። ጣራው ክፍት ሆኖ ዝናብ ጠብ የማያደርግ የማን ነው? አልሰማሁም። የእነሱ ቢሆንስ? በጌታ በኢየሱስ ክርስቶስ ስም ጣራው ክፍት ነው፣ አካባቢው በረዶ ይዘንባል። እኛ ግን በኢየሱስ ስም ይዘነዋል፣ ጠብ አይልም። ነይና ይቢል ሰው ግልብጥ ብሎ አይሄድም። ይሄ ተአምር ይፈልጋል። እኛ ሰው በቴስታ ሊመታ የሄደ ሰው ዝናብ አይዘንብም የሚባል እንደው እንዴት ነው የሚሆነው? እስቲ ልብ በሉ። እሱን ተውት፣ እሱን ተውት። ደብረ ሊባኖስ፣ ደብረ ሊባኖስ ሂዱ። ደብረ ሊባኖስ አሁን ለተክልዬ ለኢትዮጵያ የገባው ቃል ኪዳን እንኳን ሕዝቡን መሬቱን ጦም አላሳድርም ብሎ እዛ ቦታ ላይ ሰው ሳይቀበር አያድርም። ታውቃላችሁ፣ የፈለገ ዓመት እስከ ዓመት ሳይቀበር አያድርም። ተአምር ነው። እኔ አንድ ቀን እኔ ነፍስ አባቴ እዛ ናቸው ቁጭ ብዬ ከቀኑ ጠዋት ሄድኩኝ። 3 ሰዓት አስከሬን የለም፣ 4 ሰዓት የለም፣ 5 ሰዓት የለም፣ በኢትዮጵያ 6 ሰዓት የለም፣ 7 የለም፣ 8። ኧረ ይሄ ነገር ዛሬ የለም መሰል እንዴት ነው የሚሆነው አልኩኝ። አይ ይመጣል አለኝ። 7 ሰዓት ሆነ፣ 8 ሰዓት ሆነ። ኧረ እንዴት ነው ይሄ ነገር አልመጣም አልኳቸው። ይመጣል አይዞህ አለኝ። 9 ሰዓት ሆነ። ኧረ ይሄ ነገር እንዴት ነው አልኩኝ። ይመጣል አለኝ። ካልመጣስ እዚህ ካለነውም ቢሆን ይሆናል እንጂ ቃል ኪዳኑ አይቀርም ነው እንዴ አልኩኝና ለማንኛውም ቤተሰቤ ጋር ልደውል። ቃል ኪዳኑ ይቀራል። ወደ 5 6 መጣ። እግዚአብሔር ይመስገን ማለት ነው፣ ግን መጣ። ልብ በሉ፣ ቃል ኪዳን ነው ይሄ፣ የሚታይ ነው። እኛ ኦርቶዶክሳውያን ያለን ሀብታችን የሚታይ ነው። ሰው ምን ፈልጎ ሄዶ እንደሚልከሰከስ አላውቅም። ቀጥታ ምን እንዳጃጃለው አላውቅም። መርሃ ቤቴ ሚዳ ብትሄዱ የታለ መምህር ማን ያዘዋል ነው። ለመጀመሪያ ጊዜ ተማሪ ሆኜ ይዞኝ የሄደው ሚዳ ውስጥ አቡነ መልከ ጼዴቅ ሰው ተቀብሮ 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 ቆሟል። ቦታው ምስጥ እንዳይበላው ሰውን ተገዝቷል። የጻድቁ የቃል ኪዳን ቦታ ነው። ይኸው ልብ በሉ። እንደው አንድ የራስ የአንገት ማተባቸው የራስ ጸጉራቸው አንድ ሳትነካ ከጻድቁ ቦታ አንዲት አንዲት ኢንች ትንሽ ከሄደች ይበላዋል ምስጥ። የቃል ኪዳን ቦታ ነው። ቦታውን ምስጥ እንዳይበላው ተደርጎ ሰውን የቃል ኪዳኑ የምልክት ቦታ ነው። አሁን ይሄ የሚታይ የኦርቶዶክስ ተአምር ነው። ይሄንን አሁን ለሌሎች ሄዳችሁ እስቲ ንገሯቸው። ሌሎች ቢኖራቸው እኛን ያስቀምጡናል። እንኳን ነፍስሽን ስጋሽን አናበሰብሰውም አስተማማኝ ነው ነይና ብሎ እዛው ግልጥ አድርገው ይወስዱ። ይሄ ሁሉ ነገር ግን የማን ነው? እኛ እኮ አለን። እኛ እኮ የሚሰማ አይደለም ያለን። እኛ እኮ ዝም ብሎ የልሳን የሚያደናግር ምናምን ቴስታ ካራቴ የሆነ የማይታወቅ ምላስ የሚያሳስረው የልሳን ንግግር አይደለም ያለን። እኛ ያለን የሚታይ የሚጨበጥ የሚዳሰስ ቦታ ነው ያለን። ግን እያለን የሌለው እያለን ረሀብተኛ ሆነናል። የተአምር ቦታ አቡነ ዮሴፍ ብትሄዱ ከላሊበላ አለፍ ብላችሁ እኮ አቡነ ዮሴፍ ብትሄዱ ጦጣው ዝንጀሮ የጻድቁን እህል እንዳይበላ የተገዘተበት ቦታ አለ። አይበላም። የጻድቁ ቃርሚያ ሲሰጠው ያችን ቃርሚያ ብቻ ይበላል። የምታዩት ታምር ነው። ይምርሃነ ክርስቶስ ውሃ ላይ የተሰራ ገዳም ነው። ሄዳችሁ ብታዩ ታምር ነው። በጻድቃኔ የሚድነው በሸንኮራ የሚድነው ቁልቢ ገብርኤል ስትሄዱ ክርስቲያን ነው እንዴ? 90% እኮ ሙስሊም ነው። ሄዶ የተጠመቀ ከካንሰር ከጉበት ከHIV ከብዙ ነገር እየዳነ የወርቅ ጥላ የሚያስገባው ቤተክርስቲያን እኮ ታምሯ ብዙ ነው። ሀብታሞች ነን። ካስተዋልነው እያንዳንዱ በሕይወታችሁ ውስጥ የሆነውን ሁሉ ታውቁታላችሁ። እኛ የሚሰማ አይደለም። ማርያም ታማልዳለች ብለህ ጥቅስ ስጠኝ ይላል። ጥቅስ ይበልጣል፣ ተግባር ይበልጣል። እኛ ከጥቅስ እኮ አልፎ ይሄውና አጎንብሶ ሄደው ቀና ብሎ እየወጣናና እይ በዓይንህ ሲባል ጥቅስ ይላል። ምን ጥቅስ ያስፈልጋል? ይኸው እያዩ እንዳለማየት ሞት የለም እኮ ለሰው ልጅ። የሚሆን ተአምር የሚታይ ተአምር ነው እኛ ጋር ያለው። ስለዚህ አባቶቻችን ገዳሙን ገድመው ቦታውን ሰርተው ሁሉን ነገር ጨርሰውልን የሚታየውን የሚሰማውን የሚጨበጠውን የምንሳለመውን የምንኮራበትን አንቱ የምንማልበትን ዓለም ተገርሞ የሚያየውን ሰርተው አለፉ። አሁን ይሄ ነገር አባቶቻችን ሰርተው ያለፉትን አስከብረን አንድ ለትውልዱ ማሳለፍ ግዴታ አለብን። ይሄንን ጥሩ ነገር እንዳየን እንድናልፍ እግዚአብሔር ይርዳል። መጥፎ ነገር መድኃኔዓለም አያሳየን። አሁን ግን መጥፎ ነገር የምናይበት ሁኔታ እየመጣ ነው። በእውነት በከፍተኛ ሁኔታ ይሄ አሁን የምናወራው እሴታችንን የምናጣበት ከፍተኛ እንቅስቃሴ ተጀምሯል። እንደምታውቁት ነው። የምታዩት ነገር በሙሉ የሚያስፈራ ነው። ቤተክርስቲያኒቷን ለማጥፋት አሁን ያላትን ነገር ሁሉም ከየአቅጣጫው ፕሮቴስታንቱ ብትሉ ፕሮቴስታንቱ ለምሳሌ ወደ አሁን በየካ ክፍለ ከተማ እኔ እንኳን ሳቀው 7 ነበር። በ2 ዓመት ውስጥ ብቻ ከ300 በላይ የፕሮቴስታንት እንትኖች አሉ። በእያንዳንዱ ቦታ ላይ ህዝቡን ቤተክርስቲያኒቷን የማጥፋት ከፍተኛ ስራ እየተሰራ ነው። እኛም ተኝተናል፣ እነሱም በጣም አልተኙም። በዚህ ሁኔታ ውስጥ የአሕዛብ እንቅስቃሴ ወጣቱን ቤተክርስቲያንን የማፍረስ የመውሰድ ከአንዱ ይውጣ ከኦርቶዶክስ ይውጣ እንጂ ማንም ጋር ቢገባ ችግር የለባቸውም። እንዳልዳነ ሰው አድርገው ነው የሚቆጥሩን። ወንጌል እንደሌለ አድርገው ነው የሚቆጥሩን። በዚህ በአሕዛቡ በኩል አይታችኋል። ቤተክርስቲያኒቷን ጊዜ ጠብቀው ከመንግስትም ይጣሉ ከምን ይጣሉ ቁጣቸውን ቤተክርስቲያኒቷ ላይ የሚያበርዱት። እኔ ቅርብ ጊዜ እንኳን ጅጅጋ ነበርኩኝ እና 3-4 ቦታ ሄጄ አይቻለሁ። የተቃጠሉትን የነደዱትን ማቃጠላቸው ማንደዳቸው ብቻ አይደለም። አንዲት ከዛ የተረፉ አቃቢት እማሆይ ቁጭ ብለው ትዝ ይለኛል። ልክ እንደ ወደ አጸዱ ስር መርሃ ግብሩ እንዳለቀ ጅጅጋ ኪዳነ ምሕረት ስትመረቅ እያለቀሱ 1 ሰዓት ከ20 የነገሩኝ ነገር እንዴት ተረፉ ስላቸው እንደውም እመቤት ያተረፈችኝ እየረጋገጡን ገብተው አሉ እየረጋገጡን ቄሱን ገደሉት። ቤተክርስቲያኑን በእሳት እየነደደ ሴት መነኮሳትን ለ7 ለ8 እየደፈሩ ግፍ ከዛ በኋላ ያ አይበቃቸውም የእመብርሃንን ስዕል አውርደው ከልጇ ጋር እየረገጡ አጠገቧ ቁጭ ብለው እየፎከሩ ሰይፋቸውን ይዘው እየደበደቡን የቤተ መቅደሱን መጋረጃ እንዲህ እየቀደዱ እየዛቱ በእኛ ላይ ሲያደርጉብን ይሄን ሁሉ ግፍና መከራ አይቼ ለተአምር ለምስክርነት የተረፍኩ ሰው ነኝ ብለዋል።
በሁሉም ቦታ ላይ እየተደረገ ያለው ይሄ ነው። ሕፃንን ልጅ የሚመታ ሰው እኮ የተሸነፈ ነው። በጉልበት በአካል ከአንተ የሚያንስ ልጅ መደብደብ ከጀመር ተሸንፈሃል። ለምን? ምንም አማራጭ የለህም። ሌላ አማራጭ እሱን የምታሸንፍበት አጥተሃል ማለት ነው። ይሄ ውርደት ነው። እና እንዲህ እያደረጉ ክርስቲያኑን በግድ ከቦታው እያፈናቀሉ ከቦታው እያሰደዱ ጥሎ እንዲሄድ የተደረገ ቤተ ክርስቲያኒቷ ያላግባብ ከአምስት ስድስት ያላግባብ እያገቡ ከአምስት ሴት 25 እየወለዱ የእኛን ሕዝብ ደግሞ የወሊድ መቆጣጠሪያ ተጠቀም ይባላል። የእኛ አይወልድም፣ የእነሱ እኛ በጣም አንወልድም፣ እነሱ በጣም ይወልዳሉ፣ እኛ በጣም እንቀንሳለን፣ እነሱ በጣም ይባዛሉ። በቁጥር እየበዙ እየበዙ ወደፊት ህዝብ ምርጫ ይባላል። ወደ ቤተ መንግስትም ገብተው አጠቃላይ የእኛ የሆነውን የምናጣበት ክብራችን የምንነጠቅበት በጣም ብዙ ሁኔታ አለ። አሁን እዚህ ቦታ በዝርዝር የማልናገራቸው። ስለዚህ ሁላችንም የአቅማችንን የምንሰራው ባለንበት ቦታ ላይ ነው። ሰማዕትነት እንደየዘመኑ ነው። በሰይፍ የሚዋጉ አሉ፣ በገዳም ገድመው የሚጸልዩ አሉ። በከተማ ያለን ደግሞ ምንድነው ማድረግ ያለብን ሲባል በያለንበት ቦታ ላይ እዛ እዚህ ሆነው እዛ የሰሩ አሉ። ለምሳሌ ጅጅጋ ኪዳነ ምሕረትን 7-8 ሚሊዮን ብር ወጥቶ ሲሰራ እኛ ሌላ የአብነት ትምህርት ቤት ሌላ አብያተ ክርስቲያን እንሰራ ነበር። እነሱ ሲያቃጥሉ እኛ ጉልበታችን እሱ ላይ ሆነ። እነሱ አሁንም የቤት ስራ እየሰጡን የእነሱን እያስፋፉ እኛ ግን የነበረውን እየሰራን በጣም እየዘገየን እነሱ እየፈጠኑ ያለበት ሁኔታ ነው ያለው። በእርግጥ ሁሉም የአባቱን ስራ ይስራ አለ። አንድ ሰው ቆሻሻውን አንድ ያላመነ አሕዛብ ነው። ቆሻሻውን ይጠርግና የክርስቲያን ግቢ ውስጥ ይወረውራል። ክርስቲያኑ ደግሞ የራሱን ቆሻሻም የዛን ሰውዬ ቆሻሻም ወደ ወስዶ ገንዳ ውስጥ ይጥላል። ሁል ቀን እንዲህ ሲያደርግ ጓደኛው አንድ ቀን አየው። ምን እያረክ ነው አለ። የቆሻሻ ገንዳ ውስጥ ጓደኛዬ ጎረቤቴ የወረወረውን ጠቅልዬ አንድ ላይ እየጣልኩ። ለምን ያንተን ጥረግ የእሱን ግን ምን ወጣ መልሰህ ግቢ ውስጥ ወርውርለታል። ተው ተው ወንድሜ፣ ሁሉም የአባቱን ስራ ይስራ። የኔ አባት ክርስቶስ ስራው ማጽዳት ነው፣ የእሱ ግን ማቆሸሽ ነው። እና የአባቴን ስራ እሰራለሁ አለ። የኛ አባት ስራው መልካም ስራ ነው። መግደል ሳይሆን መግደል የሚችለው አምላክ ሟች ሊሞትልን የመጣ አምላክ ነው። በፍቅር ዓለምን ያሸነፈ ነው። ጦረኛው ናፖሊዮን ዓለምን እገዛለሁ ብሎ ተነስቶ አልቻለም፣ ወድቋል። ታላቁ እስክንድር ዓለምን እገዛለሁ ብሎ ተነስቶ አልቻለም፣ ወድቋል። የእኛ አምላክ ክርስቶስ ግን ተነሳ፣ እስካሁን አለ፣ ወደፊትም ለዘላለም ይኖራል። ለምን? መንግስቱን በኃይል በመግደል በሰይፍ አይደለም የመሰረተው። መንግስቱን በፍቅር ነው የመሰረተው። ጴጥሮስ ሰይፉን ቢመዝ ሰይፍህን መልስ፣ በሰይፍ ማሸነፍ የሚቻለው በተመጣጠነ ሰይፍ ነው። ባልተመጣጠነ ሰይፍ ለማሸነፍ ጸሎት ነው የሚያስፈልገው አለው። እኛ የምናሸንፈው ከስም ሁሉ በላይ የሆነውን የኢየሱስ ክርስቶስን ስም ይዘን ነው። መግደልን እኛ አምላክ አላስተማረንም። የፍቅር አምላክ ነው። ክብር ለመድኃኔዓለም ይሁን። ስለዚህ ነገራችን ስንጠቀልለው አባቶቻችን ትናንት ይችን እምነት ለዚህ አድርሰዋል። እናንተ አሁን ዛሬ እዚህ ቦታ ላይ ስደቱ መቼም አይቆምም። ተሰዶ የመጣው ህዝብ አለ፣ የሚወለደው አለ፣ ወደፊት የሚመጣው አለ። ቤተ ክርስቲያን ዓለም አቀፋዊ ነች። አባቶቻችን በተለያየ በገጠር በከተማ ታሪክ ሰርተውልናል። በያለበት እሱን ያስከብራል። እዚህም ሆነን በምንችለው የገጠሪቱን ቤተ ክርስቲያን የአብነት ትምህርት ቤቶችን ህጋዊ በሆነ መንገድ የማጠናከር የመርዳት፣ የተዘጉትን እንዲከፈቱ ያልተያዙ ርስቶች እንዲያዙ የመስራት የተጠናከረ የቤት ስራ ወደፊት ቢኖርብንም አሁን እዚህ ባለነው ግን እናንተ አንድ ለራሳችሁ፣ ሁለት ለልጆቻችሁ፣ ሶስት ለልጅ ልጆቻችሁና ለሚመጣው ትውልድ ይሄንን ቦታ የራሳችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን አድርጋችሁ ማለፍ ማለት ትናንት በደም በአጥንት በሕይወት ዋጋ እንደከፈሉት አባቶቻችን ዋጋ እንደመቀበል ነው። ለምን? ደምና ወዛችሁን ደመወዛችሁን ገንዘባችሁን አውጥታችሁ መስጠት በራሱ አንድ ትልቅ ጸጋ ነው። ምን ለማለት ነው? መጽሐፍ እንዲህ ይላል። ክርስቶስ በሉቃስ ወንጌል ምዕራፍ 6 ቁጥር 38 ላይ ስጡ ይሰጣችኋል፣ በምትሰፍሩበት መስፈሪያ ይሰፈርላችኋል። የተጨቆነ የተነቀነቀ መስፈሪያ በብብታችሁ እጥልላችኋለሁ ማለት እስራኤላውያን ትልቅ አንዱ በቃ የሚባል ልክ በሀገራችን ምኒልክ ብርጭቆ እንደምንለው ትልቅ ብርጭቆ አላቸው። በእሱ ትልቁን ብርጭቆ ወገባችሁን፣ ሰናፊላችሁን፣ ቀሚሱን ታስሩና እሱ ውስጥ አስቀምጥላችኋለሁ። ትልቁን አለ። እናንተ ስጡ፣ እናንተ ስጡ፣ እኔም እሰጣችኋለሁ። የእጁን ለማግኘት የእጅን መስጠት ያስፈልጋል። የሰማይን ለማግኘት የምድሩን መስጠት ያስፈልጋል። ገበሬ የዘራውን ሁሉ አይበላም፣ አይበላም። ገበሬ ለከርሞ ለዘር ብሎ ያስቀምጣል። እግዚአብሔር ለዘር ብሎ እኛ ጋር ያስቀመጠው እንድንጸድቅበት ያስቀመጠው አለ። ዘሩን ከበላው ከርሞ የሚዘራው አጥቶ ችጋር ወደ ቤቱ ይገባል። ስለዚህ እኛም ያገኘነውን ሁሉ አንበላም። ስልክ አይገዛበትም፣ አስቤዛ አይደረግበትም፣ ልብስ አይገዛ። በአጠቃላይ የተገኘ ሁሉ ለራስ አይሆንም። እግዚአብሔር እናት ጋር ጡትን ሲቀምም እሷ ለራሴ ብላ የቀመመችው ለልጄ ብላ የቀመመችው አይደለም። የቀመመው ስላሴ ነው። እሷ ዝም ብላ ትበላለች፣ ስላሴ ይቀምማል። ያን ጡት ለማን ትሰጣለች? ለልጇ፣ ለልጇ። እንዲያውም አንዳንድ እናቶች የሚጠባው ልጅ ሲያጡ መኪና ቆሞ መንገድ ላይ አለብ አለብ አድርገው የሚያፈሳሉ። በጣም ያማል። ለምን? የተቀመጠ የራስ ያልሆነ ለሌላ የሚሰጥ ነገር ቶሎ ካልተሰጠ ህመም ነው። ስለዚህ ምን ነው ምሳሌ ደስ ያለ አዎ፣ ይሄ ወዴት እየወሰደን ነው አለ። ስለዚህ እኛ ጋር የተቀመጠ ነገር አለ። ይሄን እኛ ጋር የተቀመጠ ነገር ለሌላው ለሚሰጥ ካልሰጠን ህመም ነው፣ ጥሩ አይደለም። እናት ለራስ እንደመጥባት ነው ለእግዚአብሔር የተቀመጠን ነገር። እና ውሃ በጠፋበት ዘመን ኤልያስ ምንድን ነው ያለው? 12 እንስራ ውሃ አምጡ አላቸው። 12 እንስራ ውሃ አመጡና ውሃ በሌለበት ጊዜ ሰጡ። ከዛ እግዚአብሔር በጥቂት ደመና የሰማርያን ሰማይ አረሰረሰው። የእጁን ለማግኘት የእጅን ማግኘት መስጠት ያስፈልጋል። መስጠት በቁመና፣ መስጠት በሕይወት፣ እጅን ደረት ላይ ሳያነባብሩት። የሰው ልጅ ሞቶ መቃብር ገብቶ ልስጥ ቢል አይችልም። ልንገራችሁ፣ መጀመሪያ እግዚአብሔር የምንሰጥበትን ልብ ያያል፣ ከዛ ስጦታችን ያያል። አንዳንድ ሰው እግዚአብሔር ብሩን የሚፈልግ አይመስለውም። ልንገራችሁ፣ እግዚአብሔር በጣም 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 ብራችንን ይፈልጋል። ለምን? ከምንባረክባቸው ነገሮች አንዱ መስጠት ስለሆነ። ለዚህ ነው በትንቢተ ሚልክያስ ምዕራፍ 3 ላይ እንዲህ አለ፣ በዚህ ፈትኑኝ እናንተ ስጡኝ አለ፣ እኔ ባልሰጣችሁ ባላትረፈርፍላችሁ እስቲ ለመድኃኔዓለም ሰጥቼ ጎደለብኝ በሉ፣ ለእግዚአብሔር ሰጥቼ ጎደለብኝ በሉ፣ ስጡ እሰጣችኋለሁ አለ። አንዳንድ ሰው እንደ ካንጋሮ ነው። ካንጋሮ ኪስ እንጂ እጅ የላትም። ወጪ የማይወድ ሰው አለ። ወጪ ውሃ ሲፈስ ነው የሚጠራው። ልንገራችሁ፣ አንዳንድ ጊዜ እኛ መስጠት ካልፈለግ እግዚአብሔር ከኛ ይቀበልና ተቀባይ ያደርገናል። እኛ መስጠት ካልፈለግ፣ መስጠት ከልብ ነው። መስጠት ጸጋ ነው። የሰጠ ሳይሆን የሚደሰተው፣ የተሰጠው ሳይሆን የሚደሰተው የሰጠ ሰው ነው የሚደሰተው። ጨረስኩ። አንድ ነገር ልበል። ሰው በዚህ ዓለም ላይ ውሃ ሲፈስ እንደሚጠራ በመስጠት ሕይወቱ ይጠራል። ክርስቶስ ሰዎች በሰጡ ስጦታ በቀኝ ያቆማቸዋል። የማቴዎስ ወንጌል ምዕራፍ 25 ቁጥር 31። ስጦታ በሰው ሆድ የሚያስቀምጡ በእግዚአብሔር ቤት የሚያስቀምጡ ሰዎች ዋጋ ይሰጣቸዋል። መጽሐፈ ሲራክ ምዕራፍ 3 ፀሐይ በረዶ እንደሚያቀልጠው ምጽዋት የሰውን ኃጢአት ያቀልጠዋል ይላል። ስለዚህ እኛ ከጨከንን አንድ ስልካችን ቢጠፋ፣ ማንም ሰው አሁን ስልኩ ቢጠፋበት እርግጠኛ ነኝ ኮንትራት ይገባና በ1000ም በ500ም ዩሮ ይገዛል። ይሄ ደግሞ ለሰማይ ቤታችን እግዚአብሔር ጋር የሚቀመጥ ነው። ክርስቲያን ማለት የሰማችሁኝ ነው። ክርስቲያን ማለት ሂሳብ የሚያውቅ ማለት ነው። በምድር አስቀምጦ በሰማይ የሚቀበል ማለት ነው። እኛ ዳዊት ቤትህን ልስራ ሀብታም ነኝ ቢሊዮነር ነኝ ቢል መች እግዚአብሔር ፈቀደ? የኔን ቤት የሚሰራው ልጅህ ነው አለው። ቤቱን ለመስራት ፈቃድ ይፈልጋል። ፈቃዱ ደግሞ እግዚአብሔር ጋር ነው። ስለዚህ ቤተ እግዚአብሔርን የሚሰራው የበዛ ሕዝብ ሳይሆን የጨከነ ጥቂት ጀግና ነው። ስለዚህ ጥቂቶች ከጀገኑ ይሄን ቤት ብንሰራው ከስር እኮ።
እኮ የአብነት ትምህርት ቤት ማቋቋም ይቻላል። አሉ ሊቃውንቱ። ልጆቻችሁን እኮ መስቀል የያዘ ዲያቆን፣ መስቀል ይዞ የሚያሳልም ቄስም ዶክተርም ማድረግ ይችላል። ፓይለትም ቄስም ማፍራት ይችላል። ያዘነ የሚጽናናበት፣ የምክር አገልግሎት የሚሰጥበት ስንት ስንት ስራ፣ ስንት እዚህ ሀገር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ድጋሚ የበለጠ ለማጠንከር ይሄ ወሳኝ ቦታ ነው። ስለዚህ የምትሰሩት ደብረ ሊባኖስን እንደ መገደም፣ ዋድልባን እንደ መገደም፣ ቁልቢ ገብርኤልን እንደ መስራት፣ ጻድቃኔ ማርያምን እንደ መስራት አድርጋችሁ ቁጠሩ። የዚህ አካል ለመሆን ደግሞ ጊዜው ሰዓቱ አሁን ነው። ማን ከፈቀደ? የምንሰራው ማን ከፈቀደ ነው። ስለዚህ ብፁዕ አባታችን ተናግረዋል። የተናገሩት አድርጉ ነው። ለራሳችሁ ጥቅም ነው። ለራሳችን ጥቅም ነው። ሰው ጨረስኩ። ሶስት ወዳጅ አለው በዚህ ዓለም፣ ከራሱ በላይ የሚወደው፣ እንደ ራሱ የሚወደው፣ ዝቅ አድርጎ የሚወደው። አንድ ሰውዬ ከራሱ በላይ የሚወደው በጣም ጓደኛው አለ። ይሄ ሰው ተቸገረና አንድ ቀን ከራሱ በላይ ወደሚወደው ሲሄድ በጣም ተቸገርኩ ሲለው አዝናለሁ ብሎ እንባውን ረጭቶ ከንፈሩን መጥቶ አሰናበተው። አንድ ክንድ አቡጀዲ ግን ሰጠው የሚለብሰው፣ ሶስት ክንድ። ሁለተኛው ጋር ሄደ። ምን ላድርግልህ አለው። ተቸግሬያለሁ፣ ብዙ ነገር አድርግልኝ አለው። ምንም ላደርግልህ አልችልም ብሎ ከንፈር መጥቶ ሸኘው። ከራሱ ዝቅ አድርጎ የሚያየው ጓደኛ አለ። እሱ ጋር ሲሄድ የሚፈልገውን ሁሉ አደረገለት። ብር ነው፣ ወርቅ ነው፣ ቤት ነው፣ መኪና ነው፣ ምን ትፈልጋለህ? ወደ ሰማይ ቤት ስትሄድ ደግሞ ይቺን መንገድ ላይ ስትሄድ ያዛት። ጥበቃዎቹ ከጠየቁ ይሄን ደብዳቤ ያሳያቸው ያሳልፈዋል አለ። እኔ እኮ ከራሴ ዝቅ አድርጌ እንደ ተራ ሰው ነበር ማይህ አለው። ግድ የለም፣ እኔ አንተ እንደ ተራየኝ እንጂ እኔ ግን እንደ ታላቅ ነው ማይህ አለው። ከዛ ከሶስቱ ወዳጆቹ በጣም የሚንቀው አስደሰተው። ይሄ ምሳሌ ነው። ሰዎች በዚህ ዓለም ሶስት ወዳጅ አለን። ከራሳችን በላይ የምንወደው እንደ ራሳችን ዝቅ አድርገን፣ ከራሳችን በላይ የምንወደው ማንን ነው? አቤት ውሸት! ማንን ነው? ገንዘብ። ገንዘብ ካደረግነው ጥሩ ነው። ገንዘብ ካደረግነው ችግር ነው። ገንዘብ ከራሳችን በላይ ነው የምንወደው። አዎ፣ ሰው ገንዘብ የሚጣላው፣ ወንድሙን የሚያጣው፣ እርስ በርሱ ችግር ውስጥ የሚገባው፣ የሚካሰሰው፣ ማተቡን የሚበጥሰው፣ አደራ የሚያበላው ለገንዘብ ሲል አይደለም እንዴ? ገንዘብ ነው። እኔ ባለፈው ተናግሬያለሁ። አንድ ሰው ለምሳሌ ከአዲስ አበባ ተነስቶ ጎንደር እሄዳለሁ ቢል የአባይን በረሃ 500,000 ብር ካለው ይዞ አይሄድም። ብሩን በባንክ ልኮ እሱ ግን በአባይ በረሃ ብሞትም ልሙት ብሎ የሚሄደው ገንዘብ ተከፍሎ ነው። ገንዘብን ከራሱ በላይ ነው የሚወደው። ሰውየው አገር ቤት ቡና ሽጠው ባንክ ብር አስቀመጡና በዛ ሲያልፉ ለጥበቃ ሰራተኛው tip ይሰጡታል። ደህና አድርገህ ጠብቅ ይሄን ባንክ እያሉ ብራቸው እዛ ስለሆነ። የሰው ልጅ ገንዘብን ከራሱ በላይ ይወደዋል። ይሄ ከራሳችን በላይ የምንወደው ገንዘብ ስንሞት አብሮን ይቀበራል? ቤት ይቀበራል? እንዳይቸግረው 1-2 ሺህ ተብሎ ኪስ ውስጥ ይቀመጣል? ወርቁ ማተቡ ይፈታል፣ ከእጁ ቀለበት ይወልቃል። ራቁቱን ወጣ ሰው ራቁቱን ይሄዳል፣ አብሮት አይሄድም። ሶስተኛ፣ ሁለተኛ እንደ ራሳችን የምንወደው ሚስት፣ ባል፣ እህት፣ ወንድም ስትሞት እጃችን ተገንዞ ለአንዴና ለመጨረሻ ጊዜ ከኖርንበት ቤት ስንወጣ አንመለስም። ቻው ቻው ብለን ስንወጣ ልንገራችሁ፣ ዛሬ የምንጋደልለት የምንገልለት ስማችን ከአጽማችን ቀድሞ ይፈርሳል። ሬሳው እንጂ ዶክተሩ የሚል የለም። ስለዚህ ያን ጊዜ እንወጣለን። ስንወጣ ጉድጓድ ስንገባ አብሮን የሚቀበር እህት፣ ወንድም፣ እናት፣ አባት፣ ዘመድ የለም። ማንም ሰው ለጊዜው ያለቅሳል፣ አብራችሁ ቅበሩኝ ይላል አውቆ እንጂ የሚቀበር የእውነት ቢያደርጉት እሺ አይልም። ስለዚህ ማንም ሰው አብሮ ጉድጓድ የሚገባ የሚቀበር ወንድሜን እንዳይከፋው እህቴን እንዳይከፋ እማዬ የሚል የለም። አበቃ። አፈር ልብሴ፣ አፈር ልብሴ፣ አፈር ትራሴ። የመድኃኒዓለም ድምፅ ብቻ መጠበቅ ነው። ሶስት ዛሬ የምንንቀው ምጽዋት መስጠት፣ መመጽወት ለተቸገረ፣ ለቤተ ክርስቲያን ዕጣን፣ ዘቢብ፣ ጧፍ ላጡ፣ ለተዘጉ አብያተ ክርስቲያን፣ ለገዳም፣ ለተቸገረ ወንድም ምጽዋት፣ በምክር መመጽወት፣ በሐሳብ፣ በጸሎት፣ በገንዘብ ያገኘነውን ይሄን ማድረግ ዛሬ እንንቀዋል። እንደ ተራ እንደ ጭቅጭቅም ይቆጥረዋል። ስንሞት ግን በእግዚአብሔር ፊት ብል የማይበላው፣ ዝገት የማያዝገው፣ ሌባ ቆፍሮ የማያገኘው አለ ክርስቶስ በሰማይ አይዟችሁን ያለው ብሎ በጌታ ቀኝ የሚያቆመን፣ ኃጢአታችን የሚያቀልጠን፣ ስንመጸውት ቤተ እግዚአብሔር ይታነጻል። ሲታነጽ ያዘነ መጥቶ ይጽናናል። ሊኮነን የነበረ ተምሮ ይቆርባል። ያላገባ ይጋባል። የተጣላ ይታረቃል። የሞተ ይፈታበታል። ያላመነ ክርስትና ይነሳበታል። ለዚህ አካል ወንጌል ይሰበክበታል፣ ይዘመርበታል፣ መድኃኔዓለም ይከብርበታል። ለዚህ አንዷን መስታወት፣ አንዷን ድንጋይ በራስ ስም በክርስትና ስም አንዷን ድንጋይ 1000 ልጽፍ 500 አንዷን በስሜ ትቀመጥ ብሎ በእግዚአብሔር ፊት ማጻፍ ልንገራችሁ ዋጋ አለው። ያኔ ልስጥ ማለት አይቻልም። በሰማይ የጥሩ ነገር ዋጋ እንጂ ጥሩ ነገር ማድረግ አይቻልም። ጥሩ ነገር እናድርግ ማለት አይቻልም። እንኳን መጥፎ ጥሩ ማድረግ አይቻልም። በሰማይ ጥሩም መጥፎም ዛሬ ነው። ጥሩም መጥፎም መቼ ነው? መቼ ነው? ጨረስኩ።
በእውነት የእግዚአብሔርንም ቃል የመገቡንን ለነፍሳችን ስንቅ ለወደፊት ርስታችን መንግስተ ሰማያት በእውነት አቅጣጫ ያሳዙልንን ወቅታዊ የሆነውና ምድራዊ ችግራችንን የምንቀርፍበትን ቤተ እግዚአብሔር የምናንጽበትን ስራ ትልቁ የሰሩልን የተከበሩ መምህር ምህረተአብን በእግዚአብሔር ስም እናመሰግናለን። አንዴ ለሳቸው በእውነት እግዚአብሔር